አዲሱ የኮሮና ቫይረስ ኢንፌክሽን 2019 novel coronavirus። የኮሮና ቫይረስ ለመጀመሪያ ጊዜ የተገኘው እንደ አውሮፓ አቆጣጠር በ1960 ሲሆን ይህ ቫይረስ ኮሮና የሚለውን ስያሜ ያገኘው በቫይረሱ የውጭ ክፍል ላይ በሚገኘው crown like spike ወይም ዘውድ መሰል ተንጠልጣይ ፕሮቲኖች የተነሳ ነው። ኮሮና የሚለው መጠሪያ በእንስሳትና በሰዎች ላይ በሽታ ለሚያመጡ የተለያዩ የቫይረስ አይነቶች የተሰጠ የጋራ መጠሪያ ስም ነው። የተለያዩ የኮሮና ቫይረስ አይነቶች በሚያጠቁት የእንስሳት አይነት፣ በሚያስከትሉት የጤና ችግርና በሚኖራቸው የዘረመል አሰራር ወይም genetic sequence መሰረት የተለያዩ አይነቶች ሊፈጠሩ ይችላሉ። በሚከሰተው የዘረመል ለውጥ አማካኝነትም የቫይረሱ ባህሪ የሚለወጥ ይሆናል። በዚህም የተነሳ የቫይረሱ የመተላለፊያ መንገድ፣ ቫይረሱ የሚያጠቃው የሰውነት ክፍል፣ የቫይረሱ incubation period ማለትም ከኢንፌክሽን እስከ በሽታው ምልክት የሚታይበት ወቅት መካከል የሚኖረው የጊዜ ሁኔታ፣ የሚያስከትለው የጤና ጉዳት ደረጃ እና የሚያስከትለው የሞት አደጋም የሚለያይ ይሆናል። የኮሮና ቫይረስ በብዛት በእንስሳት ላይ የሚከሰቱ የተለያዩ የጤና ችግሮችን የሚያስከትል የቫይረስ አይነት ሲሆን በቫይረሱ የዘረመል አሰራር ላይ በሚከሰት ለውጥ ወይም gene mutation የተነሳ አንዳንድ ጊዜ ቫይረሱ ከእንስሳት ወደ ሰዎች ቀጥሎም ከሰዎች ወደ ሰዎች በመተላለፍ የተለያዩ የጤና ችግሮችን ሊያስከትል የሚችል የቫይረስ አይነት ነው። በተለያዩ ጊዜ በኮሮና ቫይረስ ዘረመል ወይም ዲኤንኤ አሰራር ላይ በሚከሰት ለውጥ የተነሳ በሰዎች የመተንፈሻ አካላት ላይ ከደረሱ የጤና ችግሮች መካከል ግመሎችንና የሌሊት ወፎችን በሚያጠቃው የኮሮና ቫይረስ ዘረመል ወይም ዲኤንኤ አሰራር ላይ በሚከሰት ለውጥ የተነሳ ወደ ሰዎች በመተላለፍ በሳውዲ አረቢያ እና በመካከለኛው ምስራቅ አካባቢ ተከስቶ የነበረው በመካከለኛው ምስራቅ የተከሰተ የመተንፈሻ አካላት ኢንፌክሽን ወይም Middle East Respiratory Syndrome ወይም MERS አንዱ ሲሆን ወፎችንና ትንንሽ እንስሳትን በሚያጠቃው በኮሮና ቫይረስ ዘረመል ወይም ዲኤንኤ አሰራር ላይ በሚከሰት ለውጥ የተነሳ ሰዎችን በማጥቃት በካናዳ እና በሩቅ ምስራቅ ሀገራት አካባቢ በሚገኙ ሰዎች ላይ የመተንፈሻ አካላት ላይ የሚከሰት ኢንፌክሽን እንዲፈጠር አድርጎ የነበረው በፍጥነት የሚከሰት አደገኛ የመተንፈሻ አካላት ኢንፌክሽን ወይም severe acute respiratory syndrome ሌላኛው ነው። በተጨማሪም አሁን ደግሞ የተከሰተው እና ለጊዜው 219 novel corona virus የሚባል ስም የተሰጠው ቫይረስ የመተንፈሻ አካላትን በማጥቃት ከሚጠቀሱ በሽታዎች መካከል ዋነኞቹ ናቸው። አብዛኛውን ጊዜ ማንኛውም ሰው በሕይወት ዘመኑ ቢያንስ አንድ ጊዜ በኮሮና ቫይረስ ሊጠቃ የሚችል ሲሆን በዚህ ቫይረስ የተጠቁ ሰዎች ከጉንፋን ጀምሮ በመተንፈሻ ቧንቧ ላይ የሚከሰት ብግነት ወይም bronchitis፣ የሳምባ ምች pneumonia ወይም ለሞት የሚያደርስ በፍጥነት የሚከሰት የመተንፈሻ አካላት አሰራር መዛባት ሊከሰትባቸው ይችላል። አዲሱ የኮሮና ቫይረስ አዲስ የሆነ የኮሮና ቫይረስ ሲሆን ከዚህ በፊት በሰዎች ላይ በሽታ በማምጣት የማይታወቅ የኮሮና ቫይረስ አይነት ነው። አዲሱ የኮሮና ቫይረስ የመተንፈሻ አካላትን የሚያጠቃ ቫይረስ ሲሆን ለመጀመሪያ ጊዜ በሰዎች ላይ መከሰቱ የተረጋገጠው በ January 7 2020 በቻይና ሀገር በውሃን ከተማ በሁቤ ግዛት ውስጥ ነው። በሽታው እንደተከሰተ የቫይረሱ ምንጭ የባህር ምግቦችና እንስሳቶች በተለይም ለምግብነት ከሚውሉ የባህር እንስሳት እንደሆነ ተገምቶ ነበር። ነገር ግን ከእንስሳት ጋር ምንም ግንኙነት ያልነበራቸው ሰዎች በሽታው እንደተያዙ እየተረጋገጠ ሲመጣ በሽታው ከሰው ወደ ሰው የሚተላለፍ እንደሆነ ተገምቷል። በበሽታው በተጠቁ ሰዎች ላይ የተደረገ ምርመራም የበሽታ መንስኤ የሆነው ቫይረስ የዘረመል አሰራሩን የቀየረ አዲስ የኮሮና ቫይረስ ወይም new ወይም novel coronavirus መሆኑ ከታወቀ በኋላ የቫይረሱን የዘረመል አይነት ወይም genetic sequence በመለየት ሌሎች ሀገሮችን ምርመራ እንዲያደርጉ የቫይረሱ የዘረመል አሰራር ወይም genetic sequence ለተለያዩ ሀገራት እንዲደርሳቸው ተደርጓል። ይህ አዲስ የኮሮና ቫይረስ እንደ ሌሎች ጉንፋን አምጪ የቫይረስ አይነቶች ሁሉ ከሰው ወደ ሰው እንደሚተላለፍ የሚገመት ሲሆን ከሰው ወደ ሰው ከሚተላለፍባቸው መንገዶች መካከል በሳል፣ በማስነጠስ፣ በበሽታው የተያዙ ሰዎችን እጅ በመጨበጥ ወይም በቫይረሱ ከተበከለ የሰውነት አካላቸው ጋር ንክኪ በሚፈጠርበት ወቅት ሊሆን ይችላል። ከአዲሱ የኮሮና ቫይረስ ጋር በተያያዘ በበሽታው የተያዙ ሰዎች ቁጥርና በበሽታው የተነሳ ሕይወታቸውን የሚያጡት ሰዎች ቁጥር በየቀኑ እየጨመረ የመጣ ሲሆን እንደ ዓለም አቀፍ የጤና ድርጅት መሰረት እስካሁን ከ132 ሰዎች በላይ ሲሞቱ ከ6000 በላይ ሰዎች ደግሞ በበሽታው እንደተያዙ ተረጋግጧል። ይህ ቁጥር በየጊዜው እንደሚጨምር ይጠበቃል። እስካሁን በበሽታው በ15 ሀገራት ውስጥም መሰራጨቱ ታውቋል።
የዓለም ጤና ድርጅት በ January 22፣ 2020 በሰጠው መግለጫ መሰረት ይህ የጤና ችግር ዓለም አቀፍ የማህበረሰብ የጤና ችግር ደረጃ ላይ አለመድረሱን በማረጋገጥ የበሽታውን ስርጭት ለመቆጣጠርም ከፍተኛ ስራ መስራት እንደሚገባና ሀገራት ተገቢውን ጥንቃቄ እንዲያደርጉ አሳስበዋል። ይህ የጤና ችግር የሚያስከትለው ቫይረስ አዲስ የኮሮና ቫይረስ አይነት እንደመሆኑ መጠን በየጊዜው አዳዲስ መረጃዎች እንደሚለቀቁ ይጠበቃል። አዲሱ የኮሮና ቫይረስ መተላለፊያ መንገዶች ምንድን ናቸው? ምንም እንኳን በምን ያህል ፍጥነት፣ ደረጃና ሁኔታ ውስጥ ቫይረሱ ከሰው ወደ ሰው እንደሚተላለፍ እስካሁን በትክክል ባይታወቅም የሚከተሉት ሁኔታዎች የቫይረሱ መተላለፊያ መንገዶች እንደሆኑ ይገመታል። እነዚህም በሽተኛው በሚያስነጥስበት ወይም በሚያስልበት ወቅት ከበሽተኛው የሚወጣው ቫይረስ በአየር ውስጥ በመጓዝ በአፍንጫ፣ በአፍ ወይም በአይን በኩል ወደ ሌላ ሰው ሊገባና በሽታው ሊተላለፍ ይችላል። በበሽታው ከተያዘ ሰው ጋር በሚደረግ የቀረበ ግንኙነት፣ በመነካካት፣ በመጨባበጥ ቫይረሱ ሊተላለፍ ይችላል። በቫይረሱ የተበከሉ ነገሮችን በመጠቀም ወይም በመነካካትና እጅን ሳይታጠቡ አፍን፣ አፍንጫን ወይም አይንን በመነካካት ሊተላለፍም ይችላል። በተጨማሪም ከበሽታው በተያዙ ወይም በቫይረሱ በሚገኝባቸው እንስሳት ጋር በመነካካት ወይም ሰገራቸውን ወይም ፈሳሻቸውን በመነካካት ቫይረሱ ወደ ሰዎች ሊተላለፍ ይችላል። አዲሱ የኮሮና ቫይረስ በየትኛውም የእድሜ ደረጃና የጤና ደረጃ ላይ የሚገኙ ሰዎችን ሊያጠቃ የሚችል ሲሆን ታዳጊ ልጆችና የጤና ባለሙያዎች ለቫይረሱ ለመያዝ የበለጠ ተጋላጭነት እንደሆኑ ይገመታል። በበሽታው እንደተያዙ በከፍተኛ ደረጃ የሚጠረጠሩ ሰዎች እነማን ናቸው? ትኩሳትና በታችኛው የመተንፈሻ አካላት ላይ የሚታዩ ምልክቶች ማለትም ሳል ወይም የትንፋሽ ማጠር እና እነዚህ ከላይ የተጠቀሱት ምልክቶች ማለትም ትኩሳት፣ ሳል ወይም የትንፋሽ ማጠር ከመከሰታቸው 14 ቀናት በፊት ወደ ቻይና ውሃን ከተማ የተጓዙ ወይም የተጠቀሱት ምልክቶች ከመከሰታቸው 14 ቀናት በፊት ከአዲሱ የኮሮና ቫይረስ ኢንፌክሽን ጋር በተገናኘ ከሚጠረጠሩ ወይም ከታመሙ ሰዎች ጋር የተገናኙ ሰዎች ወይም ትኩሳት እና በታችኛው የመተንፈሻ አካላት ላይ የሚታዩ ምልክቶች ማለትም ሳል ወይም የትንፋሽ ማጠር እና እነዚህ ከላይ የተጠቀሱት ምልክቶች ከመከሰታቸው 14 ቀናት በፊት በበሽታው እንደተያዘ በላብራቶሪ ከተረጋገጠ ሰው ጋር የተገናኙ ሰዎች በበሽታው የመያዝ ዕድላቸው ከፍተኛ ስለሚሆን በጥብቅ ክትትል ስር መሆን ይኖርባቸዋል። በአዲሱ የኮሮና ቫይረስ የተጠቁ ሰዎች ላይ የሚታዩ ምልክቶችና የስሜት ለውጦች ምንድን ናቸው? አዲሱ የኮሮና ቫይረስ ኢንፌክሽን ጋር በተገናኘ የሚከሰቱ የበሽታ ምልክቶች ቫይረሱ ወደ ሰውነት ከገባ ከ2 እስከ 14 ቀናት ውስጥ የሚጀምር ሲሆን ትኩሳት፣ ሳል እና የትንፋሽ ማጠር ዋነኞቹ ምልክቶች ናቸው። በአጠቃላይ የሚታዩ ምልክቶችና የስሜት ለውጦችን በተመለከተ በሶስት ክፍል መመልከት ይቻላል። ጥቂቶቹ ምንም አይነት ምልክት የማያሳዩ ሲሆን ሌሎች ደግሞ በመካከለኛ በመተንፈሻ አካላት ላይ የሚከሰት ኢንፌክሽን የተያዙ ሰዎች ከአፍንጫ የሚወጣ ፈሳሽ ወይም ንፍጥ መከሰት፣ የራስ ምታት ወይም የራስ ህመም፣ ሳል፣ የጉሮሮ ህመም ወይም የጉሮሮ መቁሰል፣ ትኩሳት ወይም የሰውነት ሙቀት መጨመር፣ አጠቃላይ የህመም ወይም ጤነኛ ያለመሆን ስሜት መሰማት ሊሰማቸው ይችላል። የጠና ወይም የከፋ ደረጃ ላይ የደረሰ የኮሮና ቫይረስ ኢንፌክሽን ደግሞ ከፍተኛ የሆነ ትኩሳት ወይም በከፍተኛ ደረጃ የሰውነት ሙቀት መጨመር፣ አክታ ያለው ሳል፣ የትንፋሽ ማጠር፣ በሳል ወቅት የሚሰማ የደረት ህመም ወይም በደረት ላይ የሚሰማ አለመመቸት፣ ለሞት የሚያደርስ ሳንባ ምችና የአተነፋፈስ ስርዓት መዛባት ሊያስከትል ይችላል። ለጠና ወይም ከፍተኛ ደረጃ ለሚደርስ መተንፈሻ አካላት ላይ በሚከሰት የጤና ችግር የተጋለጡ ሰዎች እነማን ናቸው? ከላይ እንደተገለጸው በሽታው በማንኛውንም ሰው ሊያጠቃ የሚችል ቢሆንም ለረጅም ጊዜ በቆየ በልብና በሳንባ በሽታ የተያዙ ሰዎች፣ የሰውነት የመከላከል አቅማቸው የተዳከመ ሰዎች፣ የኤችአይቪ በሽተኞች፣ የስኳር በሽተኞች፣ የካንሰር በሽተኞች፣ የሰውነት በሽታ መከላከያ አቅም እንዲቀንስ የሚያደርጉ መድኃኒቶችን የሚጠቀሙ በሽተኞች፣ ህጻናትና እድሜያቸው የገፉ ሰዎች፣ በከፍተኛ ደረጃ ለሚደርስ የመተንፈሻ አካላት ላይ ለሚከሰት የጤና ችግር የተጋለጡ ናቸው። አዲሱ የኮሮና ቫይረስ የሚደረግ መከሰቱን እንዴት ማረጋገጥ ይቻላል? የኮሮና ቫይረስ ኢንፌክሽን መከሰቱን ለማረጋገጥ በባለሙያ በሚደረግ አጠቃላይ ምርመራ ማለትም የበሽታውን ታሪክ፣ በሽታው ወደ ተከሰተባቸው ቦታዎች የተደረገ ጉዞ ወይም በበሽታው እንደተያዙ ከሚጠረጠሩ ሰዎች ጋር የነበረ ግንኙነት መኖር አለመኖሩን በማረጋገጥና አካላዊ ምርመራ በማድረግ፣ በተጨማሪም የደም ምርመራና ከመተንፈሻ አካላት ላይ በሚወሰድ ናሙና ላይ በሚደረግ ምርመራ በሽታው መከሰቱን ማወቅ ይቻላል። በተለይም የደም ምርመራ ከመተንፈሻ አካላት ላይ የሚወሰድ ናሙና፣ ማለትም ከላይኛው የመተንፈሻ አካላት ከአፍንጫ ወይም ከአፍ ውስጥ በሚወሰድ የናሙና እና ከታችኛው የመተንፈሻ አካላት ወይም ከአየር ቧንቧ ውስጥና ከአክታ ላይ በሚወሰድ ምርመራ የደም ምርመራን ጨምሮ በእነዚህ ሶስት ምርመራዎች በሰውነት ውስጥ ቫይረሱ መኖሩን ማረጋገጥ ይቻላል። ለአዲሱ የኮሮና ቫይረስ ኢንፌክሽን የሚደረግ ሕክምና ምንድን ነው? በሽታውን ሙሉ ለሙሉ ለማከም የሚረዳ መድኃኒትም ሆነ በሽታውን ለመከላከል የሚረዳ vaccine እስካሁን አልተገኘም። ነገር ግን በሽታውን በሚከተሉት መንገዶች ለበሽተኞች እርዳታና እንክብካቤ በማድረግ በጤና ላይ የሚደርሰውን ጉዳት ለመቀነስ ይቻላል። የህመም ማስታገሻ መድኃኒቶችን በመጠቀም ህመምን እና የሰውነት ሙቀትን መቆጣጠር የሚቻል ሲሆን፣ በሙቅ ውሃ መታጠብ፣ ትኩስ ፈሳሾችን መውሰድ ወይም በሙቅ አየር መታጠን ሳልንና የጉሮሮ ህመምን ይቀንሳል። በተጨማሪም እረፍት ማድረግ፣ በቂ ፈሳሽ መውሰድ የሚከሰቱ የበሽታው ምልክቶችን ወይም ስሜቶችን ለመቀነስ ይረዳል። በተለይም በከፍተኛ ደረጃ ወይም በጠና ሁኔታ የታመሙ ሰዎች የሰውነት ዋና ክፍሎችን አሰራር የሚደግፉ ተጨማሪ ህክምናዎችን ማድረግ ስለሚያስፈልጋቸው ጥብቅ የሆነ የህክምና ክትትል ያስፈልጋቸዋል። የአዲሱ የኮሮና ቫይረስ ኢንፌክሽን ለመከላከል የሚደረጉ ጥንቃቄዎች ምንድን ናቸው? በየጊዜው እጅን በውሃና በሳሙና መታጠብ፣ እጅን ሳይታጠቡ አፍንጫን፣ አፍንና ዓይንን መነካካትን መቀነስ ወይም ማስወገድ፣ በበሽታው ከተጠረጠሩ ወይም የበሽታው ምልክቶች ከሚታዩባቸው ሰዎች መራቅ፣ በየጊዜው የሚነካኩና የምንጠቀምባቸውን ነገሮች በጸረ ሕዋስ ኬሚካሎች ንጹህ ማድረግ ወይም ማጽዳት፣ በሳል ወይም በማስነጠስ ወቅት አፍንና አፍንጫን በጨርቅ፣ በሶፍት ወይም በክንድ መሸፈንና ጨርቁን ወይም ሶፍቱን ካስወገዱ በኋላ እጅን መታጠብ፣ በሽታው በስፋት ወደ ተገኘባቸው ሀገራት የሚደረግ ጉዞን በተቻለ መጠን መቀነስ፣ የበሽታው ምልክት በሚታይበት ወቅትም ከቤት አለመውጣትና ከሰዎች ጋር የሚኖር ግንኙነትን መቀነስ፣ ትኩሳት፣ ሳልና የትንፋሽ ማጠር በሚከሰትበት ወቅት በፍጥነት በአቅራቢያ ለሚገኝ የጤና ማዕከል ማሳወቅ በሽታውን ለመከላከል የሚረዱ መንገዶች ናቸው። ስለተከታተሉና የአዲሱን የኮሮና ቫይረስ ኢንፌክሽን ስርጭት ለመቀነስ ከእርስዎ የሚጠበቀውን ስለሚያደርጉ በቅድሚያ እናመሰግናለን።